ያለኝ ደስታ በጣም ሰውነትን ያድሳል፣ ሐዘንንም ያላቅቃል፣ ትካዜንም ያላቅቃል። አዎ ደስታ ነገር ስለ ጽድቅ የተሰራ ስራ ነው። ታዲያ ይሄ ስለ መንግስተ ሰማያት፣ ስለ ገነት፣ ስለ መንግስተ ሰማያት ተብሎ የተሰራ ስራ ነው ይሄ። እና ስለዚህ አሁንም ጻድቃን ሰአደው እሞት ውስተ ሕይወት፣ ጻድቃን ከሞት ወደ ሕይወት ተሸጋገሩ ይላል ቅዱስ ያሬድ ነው የተናገረው። ስለ ሰላም አጥብቀን እንጸልይ። ምህላውን ጾም እስከሚያበቃ ምህላውን እናድርግ፣ እንዘን። ይሄ አሁንም ጦርነት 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 እየተባለ ይሄ ሁሉ ጦርነት ይጥፋ፣ ሰላም ይስፋ፣ ጦርነት ይጥፋ፣ ሰላም ይስፋ፣ ጦርነት ይጥፋ፣ ሰላም ይስፋ። አሜን።
አሁን የምገኘው ኩታበር አቡነ ገብረ መንፈስ ቅዱስ ዛሬ መጋቢት 5 የአመቱ ይከበራል። እዚህ ቦታ ላይ ደግሞ ለደቡብ ወሎ እጅግ በጣም አጠቃላይ ማለት ነው ጌጥ የሆኑ አባታችን ከልጅነታችን ጀምሮ ድምጻቸውን እየሰማን ያደግን ያው ዛሬ ድረስ እግዚአብሔር አበርትቷቸው ዛሬ ደግሞ በአካል አገኘኋቸው። መቼም ግሸን መታችሁ ያያችኋቸው አባ መፍቀሬ አይጠፏችሁም። ሊቀ ትጉሃን ባህታዊ አባ መፍቀሬ ሰብ አባታችን ስላገኘሁት በጣም ደስ ብሎኛል።
መልካም ነው። እንኳን ደስ አለህ ብዬ አንተም በመታመምህ እንኳንስ የኢትዮጵያ ሕዝብ የውጭ ሀገር ዓለም ሕዝብ አዝኖልሃል። በአንተ ለአንተ ያላዘነ ለአንተ ያልጸለየ አንድም አልነበረም። ገንዘቡንም የሰጠ ከተማው በሙሉ ዘማቾች እየዘመቱ እየዞሩ እያጠራቀሙ እያመጡ ለአንተ ይሰጡ እንደነበር ሁሉ እናውቃለን አይደለም? ስለዚህ አንደኛ ያንተ ደግሞ ድካምና ያንተ ህመም በእግዚአብሔር ዘንድ የታወቀ ስለሆነ እግዚአብሔር ደግሞ የሕዝቡን ሐዘን ለአንተ እንዳዘነ ስላወቀ ገንዘቡን እያወጣ ሰጥቷል።
እውነት ነው አባታችን።
አዎ አዎ፣ ያንተን ህመም ያንተን ስቃይ እያየ ዝም አላለም። እያዋጣ ገንዘቡን ይድንናል እያሉ ሰጥተዋል። ያው ጸሎቱ ደረሰ፣ ዳንክ አንተ ለዚህ በቃህ። ለዚህ በመብቃትህ በጣም ደስ ይለናል። ታዲያ ለዚህ ሁሉ ያንተ ስቃይ ያንተ መታመም አብሮ ታሟል ህዝቡ።
እውነት ነው።
ጤና ለማለት አይቻልም። ሰውነቱ እየተሰቀቀ እያዘነ እያዘነ እያለቀሰ ነው ሲጸልይ የነበረው።
እንደው አባታችን እንደው እድሜዎትን ያውቁታል? አሁን ስንት አመት ላይ ነው ያሉት? በዚህ በእርግና አሁን ዘመን ነው ስንት አመት ላይ ነው ያሉት?
እኔ እንደው አላውቀውም ልጄ የሚሉኝ እኔ የወጣሁት ከሀገሬ በ39 ዓመተ ምህረት ነው።
በ1939 የወጡበት
ደብረ ብርሃን ተጉለት ነው የኔ ሀገር። አዎ ታዲያ አሁን ዋና ሀገሬ ወሎ ሆነች። እንግዲህ ወሎ ከመጣሁ እንግዲህ 60 ዓመት 70 ዓመት ሆኖኛል። እስከ ላሊበላ እስከ ግሸን እስከ እነዚህ ድረስ በማስረዳትና በመቀስቀስ ገንዘባችሁንም በማውጣት መንግስተ ሰማያትን ለመውረስ ዝግጁ ናችሁ ማለት ነው።
ከደብረ ብርሃን እንደወጡ ነው ወደዚህ ወደ ወሎ በተለይ ደግሞ ደሴ የገቡት። ከዛ እንደወጡ ነው በ39 ወጥተው ወደዚህ ነው የመጡት።
የለም ታችን ነው በእንትና በጓ ጽዮን አርጌ በጎጃም ተሻገርኩ።
እሺ።
አንድ ጓደኛም ነበረኝ። በጓ ጽዮን ጊዮርጊስ ወዲያ ማዶ አለ አይደለም? ማን ጊዮርጊስ ነበር ከቶ ትልቅ ደብር ነው። ብዙ የእንግዳ ማረፊያም እዚያ ነበረ። አዎ።
እንደው አዎ የተወለዱበትን ጊዜ ያስታውሱታል ወይም ደግሞ ይገምቱታል? ዓመተ ምሕረቱን ባይገምቱ እንደው በዚህ ጊዜ አሁን እንደዚህ በጦርነት የጣሊያንን ያስታውሳሉ ብዙዎቹ። አሁን የኔ አያት በእንደዚህ አሁን ሲነግረኝ አስባለሁና እንደ የእርስዎስ ግምት?
በማንኛው ነው።
ቆይ፣ በ39 ከሀገሮት ከወጡ የስንት ዓመት ነው የወጡት?
ላውቀው አልቻልኩም። ሲነግሩኝ ብቻ 87 ሆናል እያሉ ይነግሩኛል አንዳንድ ሰዎች።
እድሜዎት ጠቅላላ ማለት ነው።
ታዲያ ሳይበልጥ አይቀርም። እና እኔም ተማሪ ቤት ገብቼ ለመማር ነበር ሀሳቤ። ታዲያ በበየምድር ብዙ ቤተክርስቲያኖች ፈርሰው እያየሁኝ፣ ተበድለው እያየሁኝ ዝም ማለት የለብኝም ብዬ እነሱን ለማሰራት ጀመርኩ። ስጀምር አንዲት ቤተልሔም ፈርሳ ያቺ ታየችና ያችን በሉ አሁን ይችን ሰሞን እናንተ ድንጋዩንም ሲሚንቶውን አምጡና ይችን ቤተልሔም ፈጽሙ አልኳቸው።
እሺ።
ወዲያውኑ ገነቡና ጨረሷት።
የት ሀገር ነው ይሄ? እዛ በጌምድር?
ዙራምባ።
ዙራምባ ዝማሬ መዋሥዕት ማስመስከሪያው።
ማስመስከሪያው። አዎ።
የመጀመሪያ ቤተክርስቲያን ያሰሯት እዛ ነው ማለት ነው።
እንግዲህ እኔ ጾመ ድጓ እየተማርኩ ነበረ። ገበዙ አዎ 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 ነበረ። ምንድነው መፍረሷን ብቻ አየሁ። በሲሚንቶ አድርገው ጥሩ አድርገው ሰሯት።
እሺ።
ደስ አለኝ፣ በጣም ደስ አለኝ። እዚያ ወደዚያ እንግዲህ እኔም ይህንኑ ስራ እቀጥላለሁ እንጂ አልተውም አልኩኝ በልቦናዬ። ታዲያ ይህ ሁሉ የሆነበት ምንድነው? እዚያ ዙራምባ ብዙ ደብተራ አለ። ቤተክርስቲያኑ በሸንበቆ፣ ቅኔ ማህሌቱ በሸንበቆ ተጋርዷል። አዎ። እና ታዲያ እኔ ነደደኝና ቅዳሴ ሲገቡ ውልቅ ብለው ይወጣሉ። ወደ ምስራቅ ፀሐይ ሄደው ሲያወሩ ቆይተው እንደ ጣና ሞገር ድው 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 ሲል ግልብጥ ብለው ደግሞ ይገባሉ። እንዴ ምንድን ነው ይሄ ነገር? አያስቀድሱም? ውስጥ ቆመው አያስቀድሱም ወይ? ቀድመው ቀድመው እንዴ ቅዳሴውን ትተው ወሬ ብቻ በወሬ ዘልቀው ዘልቀው ሳያስቀድሱ በመቅረታቸው በጣም እንደው ተቀየመ ሰውነቴ። ምንድነው ክርስቲያን ሀገር ዋናው ይሄ ነው እንግዲህ። ኦርቶዶክስ ተዋሕዶ ሃይማኖት ዋናይቱ ሀገር እንግዲህ ዋናይቱ ያቺ ናት። እና እዚያ እኔ እንግዲህ ለእመቤቴ አንድ ነገር ልንገራትና ከፈጸመችልኝ ሀገሬ ሳልገባ ወደ ሀገሬ ሳልመኝ እድሜ ልኬን እስከምሞት ድረስ በእሷ ስምና በልጇ ስም ጻድቃን በሰማዕታት ስም ቤተክርስቲያን ሳሰራ እኖር ቃል ገብቻለሁ አልኳት። ዙራምባ ማርያምን ይሄ ፈጽሚልኝ፣ ይህን ፈጽሚልኝ እናቴ፣ እኔም ከአንጀቴ ሆኜ እየራበኝ እየጠማኝም ብሆንም። ከዚያ በኋላ እንደው አገሩ እንደው ግልብጥ እያለ፣ አገሩ እንደው ግልብጥ እያለ እየወጣን ካብ ጀመረዋ ዕቃ ቤት ማርያም የተባለችው በመጀመሪያ እሷን ሳማው በሙሉ አለ። ሳማው ያን እየተነቀለ ድንጋይ እየተኮለኮለ በሳማው ላይ መስክ ተተከለበት። ግጫ ሳር፣ ሸንኮራ ሳር ወዲያውኑ በቃ የዳሞት ማርያም ትባላለች። እሷም ከዚያ በኋላ እስቲ አዎ አዎ አልጨረስኩትም። አዎ ያንትን ምስጢረ ቁርባን አነበብኳት። ዝም ብለው ሳያደናግሩኝ ሳይናገሩኝ ዝም ብለው እስከ መዘልቀት ዝም ካሉ ፈቅደሻል ማለት ነው። ታደናገሩኝ ግን ደግሞ አልፈቀድሽም ማለት ነው። ይህንን ያልኳት ይኸው መድኃኔዓለም ይመስክር። ዝም አሉ፣ ጸጥ አሉ። ለምጃታለሁ። እኔም አባ ቤተ ማርያም አሳትመዋታል አይደለ? ታውቂ የለ አንተስ? ሌሎችም ደግሞ ያውቃሉ። ከዚያ በኋላ በትረ አባ በትረ የሚባሉ ኤርትራዊ መነኩሴ አባት ትልቅ አባት ናቸው። ረጅም አሁን ይህን ትምህርት ምስጢረ ቁርባን አጣፍቶ አንቦ ያስረዳል ልጅ ያስተማረ ልጅ ቃለ ሕይወት ያሰማልን፣ ለሱም እድሜውንም ያርዝምልን፣ ጤንነቱንም ይስጠው፣ እመቤታችን ትባርከው ብለው ጸሎት አደረጉ። በቃ።
ከዛ በኋላ ወደዚህ እንዴት መጡ?
መጨረሻ
እንዴት መጡ ወደዚህ ታዲያ? ወደ ደሴ?
ራምባ ቆይቻለሁ እንጂ ራምባ ቆይቻለሁ። 45 ዓመተ ምህረት ነው ወደ ደሴ የመጣሁት።
45 ዓመተ ምህረት።
እና ይሄ እንግዲህ በዚህ ተፈጸመ። እመቤታችን አንድም እምቢ ብሎኝ ወይም ገንዘብ አጥቼ አልቀርም። ተሰራ፣ ሁሉም እንደየአቅሙ እንደየአቅሙ ተሰራ። እኔ በአጥር ብቻ ነው፣ ከብት ሙያ ነው በሙሉ፣ እንዲያው ከብት ሙያ ነው ቤተክርስቲያኑ። ድንጋይ ያለው አያለሁ፣ ይህን ያህል ድንጋይ በዛት አለ በልቶ አግዝ ስለው ዝር ብሎ ይወጣል። ቅርጫት ያለ ቅርጫትህን ይዘህ፣ አካፋ ያለ አካፋ፣ ዶማ ያለ ዶማህን ይዘህ ውጣ ውጣ። ዛሬ ይኸውና ማህሌቱ ተቆሟል። ደብረ ምጥማቅ እመቤታችን ተቆማለች።
ሄጃለሁኝ እኔ ዙራምባ ተሳልም ያለሁ ሄጄ
ነበረ ነበር የማካሄደው ደግሞ ነገር ነበር።
አሁን እስኪ ደግሞ ወደ ወሎ እንምጣ፣ ደግሞ ወደ ወሎ እንግባ እስኪ አሁን።
እንመጣለን፣ ወደ ወሎ እንመጣለን። አዎ፣ ወሎ የመጣሁበት ምክንያቱ ምን ነበረ? ዳውንት ነው እንጂ።
እሺ።
አቡነ እስትንፋሰ ክርስቶስን ለመሳለም መጣሁ በበረሃው ከበጌ ምድር።
እሺ።
በጣም አቡነ እስትንፋሰ ክርስቶስ እንዲያው ደስ ያሰኛል ቦታቸው። እጣኑ ሽታው እንዲያው መቼም መዓዛው፣ ውሃው ደግሞ አንድ ዛፍ አለ እዚያ ላይ ምንጯ እንደ ይፈሳል። እዚያም በኋላ ደግሞ ወደ ደሴ መጣሁ። አዎ ግሸንም ግሸን ምን ነበረ? አዎ አቡነ ሚካኤል መጡ ከእንትና ከጎንደር መጡ። ፍልሰታን ግሸን ነው የሚቀመጡት። ሚካኤል ላይ ታች አንዱ ክንፍ ላይ።
ክንፉ ላይ።
አዎ እዚያ ሲመጡ አበርኩ ስላሴ የሚባል አለ። ደላንታ ሐምሌ 7 ቀን ነው። ሐምሌ ስላሴ ነው። ዝናቡ ሌሊቱን ውሎ አደረበት። ቀኑ ሁሉ ሞላው ሲለውበት ዋለ። ዝክሩን በደንብ ተዘክሯል። ጭቃው ሁሉ ሆነ። ታዲያ ዋነተኛ ከወዲያ ማዶ ወረደ። ከወዲህም ካበርኩት ደግሞ ወረዱ። በበቅሎና በፈረስ ወረዱ። ለካ ሲቀመጡበትም እየዋኘ ያሻግራል ማለት ነው። ኃይለኛ ነውና ፈረስ ነው በቅሎ ነው፣ በቅሎ ይሁን ፈረስ ይሁን ጨርሰውት ግራና ቀኝ ወረዱ። እንግዲህ አባታችን ወንበር ምን አይነት ወንበር እንደሆነ እንደ መርከብ ያለ ነገር ነው ተሰራላቸው። እዚያ ላይ ቁጭ አሉ። እዚያ ተቸገሩ። ዋነተኞቹ ከዚያ ጀምረው እስከዚያ ድረስ ባህሩን ያዙት። በላይም እንዲሁ በታችም እንደዚሁ ከበቧቸው። እየዋኙ በቃ እየዋኙ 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 ቁጭ አሉ። ዳር ወጥተው ጸሎት አደረጉ፣ ባረኩ። አዎ ጸበልም ተቀመሰላቸው።
አሁን ኩታበር እንደው አዌ
አቤት።
ከመቼ ጀምሮ ነው እዚህ አቡነ ገብረ መንፈስ ቅዱስ ኩታበር መምጣት የጀመሩት?
ኩታበር መምጣት የጀመርኩትማ ደሴ ከመጣሁ 45 ዓመተ ምህረት ኩታበር ራቦ ከግሸን ወዲያው እንደመጣሁ ሄጃለሁ። ስንመለስ
እንደው ስንት ይሆናል ያሰሩት ቤተክርስቲያን አጠቃላይ እንደው?
እድሜ እኔ አላውቀውም፣ ብዙ ነው፣ አልጻፍኩትም። አሁን ሚካኤል ጋር ተገናኘን።
እሺ።
ጫማ ሳምኩ እኔም። ከዚያ በኋላ አበርኩት ጊዮርጊስ ዝናቡ ግራና ቀኝ ይዘንባል። እሳቸው በሄዱት አይዘንብም በፍጹም፣ ጭቃም አላገኘንም፣ ዝናብም አልነካንም። ግራና ቀኝ ይዘንባል። ቀስተ ደመና እየሆነ ደግሞ ይታያል። እሳቸው በሚሄዱበት ሁሉ አቡነ ሚካኤል እሳቸው ነገር።
እኔ አባ መፍቀሬ ለምንድን ነው ከዚች ከደሴ የማይወጡት? አዲስ አበባ አላየሁትም። ለምንድን ነው?
አይ እንግዲህ
ደብረ ሊባኖስ ቁልቢ ሂደው ያውቃሉ?
ቁልቢም ሄጃለሁ፣ አንድ ሁለቴ ሄጃለሁ። አዎ ደብረ ሊባኖስም አገሬ ነው።
ምንም ሳልሰራ ቀረሁ የሚሉት ነገር አለ አሁን?
እንደው ሳልሰራው የቀረሁት ነገር አለ የሚሉት ነገር አለ?
አይ ሀሳቤማ ብዙ ነው። ሞት ይቀድመኝ እንደሆነ ነው እንጂ እኔማ ሀሳቤ ብዙ ነው። ሀሳቤ ብዙ ነው።
አሁንም ገና ወደፊት የሚሰሩት እንዲያሰቡት አለ?
እንዲህ አሁን ቤተክርስቲያን እንዴ በአንቺ እና በልጅ ስም እድሜ ልኬን ሳሰራ እኖራለሁ፣ አልተኛም ነው ቃል የገባሁት።
አሁን እንደው አሁን ያለንበት ትንሽ የጭንቅ ሰዓት ነው። በተለይ ዘመኑ ሰው የተለያየበት ፍቅር የጠፋበት ነውና እንደው ምንድነው አሁን ባለው ጉዳይ ላይ የሚሰጡት እንደው አባታዊ አስተያየት ምክር ምንድነው?
አይ ስለ ዘመኑ እንደሆነ ስለ ዘመኑ ያው በአይን እየታየ ነው።
አዎ እየታየ ነው።
ጦርነት ሆኗል። ጦርነቱ ቀጠለ። አሸናፊና ተሸናፊ ሆነ። ደርግ ተሸነፈ፣ ኢህአዴግ ደግሞ ያዘ ስልጣኑን። ኢህአዴግ ደግሞ አሸነፈ። ኢህአዴግን ደግሞ አሁንም በሌላ ጊዜ ቆይቶ ቆይቶ ተሸነፈ። አብይ ያው ጠቅላይ ሚኒስትር ተብሎ ተሾመ ማለት ነው። እና ይሄ ነው።
ምንድነው አሁን ካለፈው ጊዜ አሁን ቤተክርስቲያን የተጠቀመችበት ነው የሚበልጠው የተጎዳችበት? አሁን
እንዴ ቤተክርስቲያን ንብረቷ ተዘርፏል። ቤተክርስቲያኗ ተቃጥሏል። በጣም ከባድ የሆነ መከራን የወረደባት በጣም ከባድ የሆነ እንዴ እኛ ጅጅጋ አቡነ ማርቆስ የሚባሉት ከውጭ ሀገር መጥተው ውጭ ሀገር ኢየሩሳሌም ነበሩ። እዚያ ወደ ሀገራቸው ለመጎብኘት መጡ። ጅጅጋ ስላሴ ደረሱ። ይሄ ነው የተቃጠለው አይደለም? አዎ ይሄ ነው የተቃጠለው አሏቸው። በቃ እኔም እንዲሁ እዚህ ነው የምቃጠለው፣ ወደ ሌላ እንዳትወስዱኝ። ጀገራ መጣ፣ ክላሽም መጣ፣ ምን መጣ ያርግልኝ፣ ሰማዕትነቱን ይስጠኝ፣ አመስግኜ እቀበለዋለሁ ፈጣሪን፣ አደራችሁን ሌላ ቦታ ወስዳችሁ እንዳትቀብሩኝ አሉ። ይህን ተናዘዋል።
አሁን ምን ብናደርግ ይሻላል? አሁን እንደው ወደ አንድነታችን፣ ወደ ፍቅራችን፣ ወደ በረከቱ እንድንመለስ አሁን ያለው የክርስቲያኑም ይሁን የትውልዱ ምንድነው አሁን ምን ማድረግ አለብን ብለው ነው እንደው የሚመክሩን? እንግዲህ እርስዎ እስከዚህ ዘመን ቆይተዋል። እንግዲህ ያው ምክር እንደው እስኪ ላለው ትውልድ አሁን በመላው ዓለም ነው የሚያዩት ይሄንን።
እንግዲህ እኔ አሁን ዋናው መሳሪያ ምህላ ነው። ይህን ምህላ በብዙ ድካም በብዙ ድካም ይጀመር፣ ዳዊት እየተደገመ ውዳሴ እየተደገመ መሐረነ አብ እየተባለ ይጀመር ብያለሁ። በዚህ ብዙ ደክሜያለሁ፣ ብዙ ደክሜያለሁ። ሳይታጎል 40ው ቀን ሁሉ ደርሷል። ደሴ መድኃኔዓለምም ገብርኤልም በሌላው ደግሞ አንድ አንድ ሀነካ ያደርጋል እንጂ እኔ ሳይትታጎል 12 12 3 3 ነበር የሚሉት እግዚኦታውን።
በፊት 12 ነበር፣ አሁን አጥሯል ሁሉ ነገር። መከራው እየረዘመ ምህላው አጥሯል።
እንግዲያስ ምህላ ዋናው መፍትሄ ምህላ ነው። ምህላ ነው። በምህላ ነው ሁሉም የሚመለሰው። በሽታም ሆነ ጦርነትም ሆነ ራብም ሆነ በምህላ ነው። አሁን የዚህ ነገር ተነጋገር ብዙ ነገር አለ። በምህላ ነው። ምህላው በጣም ደግሞ አባቶችን ምህላ ያዙ እያሉ ይናገራሉ ይመስለኛል።
በአቡነ ገብርኤል ጀምሮ ነው እዚህ መምጣት የጀመሩት?
በአቡነ ገብርኤል ነው የመጣሁት። አቡነ ገብርኤል ነው። አዎ እሳቸው ቤቴ ነው ሀገራቸው። እንግዲህ ከተሾሙ 20 ዓመት ያህል አስተዳደር።
አቡነ ከዛ በኋላ ብፁዕ አባታችን አቡነ አትናቴዎስ ጋር እንዴት ተገናኙ?
እንግዲህ ከዚህ ወዲህ ሌላ ጳጳስ አቡነ አትናቴዎስ ብቻ አይደሉም። ከአቡነ ገብርኤል ቀጥሎ አቡነ ገብርኤል ቀጥሎ አቡነ ማናቸው? አቡነ
ሳሙኤል።
ሳሙኤል ልክ ነህ።
አቡነ ሳሙኤል።
አቡነ ሳሙኤል አቡነ ሳሙኤል። ከዚያም ደግሞ አንድ ሳይሆን አይቀርም አንድ ጳጳስ እሳቸው ቶሎ ነው ለቀቁት። እዚያ አቡነ ሳሙኤል ተሾሙ። አትናቴዎስ ናቸው።
ከዛ በኋላ
ማትያስ የለም፣ ማትያስ የሚባል የለም። አትናቴዎስ ናቸው። እሳቸው ሀገራቸው ላንታም ነበሩ እየተማሩ አቡነ አትናቴዎስ ድጓም ደግሞ ይማሩ ነበረ። ጣዳት ገብርኤል እንደዚህ ነበረ። አዎ ታዲያ ይቺ ቤተክርስቲያኗ እንደምትሰራ ሁላችንም አስበንበት ነበረ። ለማሰቡ እኔ በጣም ደስ አለኝ። እንግዲህ ደስ አለኝ። ያ ቶሎ ቶሎ እንመጣ ነበር። እንግዲህ ቶሎ ቶሎ እየመጣን እንጮህ ነበር።
እንደው አባታችን የመጨረሻ ኑሮ ኑሮ ከመሬት ውሎ ውሎ ከቤት ይባላልና ብዙ አባቶች በቃ እዚህ ነው እኔ የማርፈው፣ ከዚህ ዓለም በሞት ላይ እዚህ ነው የማርፈው ብለው አንዳንዱ አባቶች ያዘጋጃሉ፣ አንዳንዱ ይናዘዛሉ። በጣም የሚወዷት ቦታ እንደው ለዘላለም ማርፍባት ብለው ያሰቧት ቦታ አለች?
እኔ እንደው አላሰብኩም። ሁሉንም በየቦታው ስወዳቸው አሁን በይበልጥ ደብረ ቢዘን ልቤ ውስጥ ይገባል።
ደብረ ቢዘን ኤርትራ ማለት ነው።
ኤርትራንም አላውቀውም። እዚያ የላሊበላ ደግሞ ስራ አንደኛ ማራኪ ሆኗል። ማረከው ዓለምን ከተፈጠረበት ቀን ስራ የሰራበት ቀን 23 ዓመት ነው የሰራው ቤተክርስቲያኑን። የእሱ ፍቅር ደግሞ የበለጠ ሆነ። ደግሞ እንደገና ገነባኝ። አለቀስኩ። በቃ እዚህ አለቀስኩ። ላሊበላን ሳይ አለቀስኩ። አንተ ጻድቅ፣ አንተ ጻድቅ። እንግዲህ አዎ አሁንም
ግሸንንስ?
እንዴ ግሸንማ ግሸንም እንዴ በመንገዱ ስራ የደከምኩት ድካም መጠን አለው እንዴ? በመንገዱ ስራ የደከምኩት ድካም በቀን 3 ጊዜ ነዳጅ እያለቀ በዚህ እየተመላለስኩ እየወሰድኩ።
በአብዛኛው የኢትዮጵያ ሕዝብ የሚያውቀው በግሸን ላይ ነው። ግሸን ላይ በሚያደርጉት
ነው። ይሄ እውነት ነው፣ ልክ ነው።
ሀይቅ
አሁን እንትን ገዳ እንትኑን ዕቃ ቤቱን አሰርቻለሁ። በጥቅምት ጀምረን በየካቲት አለቀ። ከመቅጽበት በጥሩ ግንብ በጥርብ ድንጋይ ያ ደግሞ እቃው ሞላ።
በጣም በጣም ያዘኑበት የተከፉበት ጊዜ እንደው በምን ጉዳይ ነው ያዘኑት? እንደው በህይወቶ?
አይ እኔ ያዘንኩት በጠቅላላው የአሁኑ ጦርነት በጣም አሳዝኖኛል። ብዙ ቤተክርስቲያን ተቃጥለዋል።
ብዙ ክርስቲያኖችም ከዚህም ከዛም ያሉት ክርስቲያኖች ናቸው።
አልቀዋል። ይሄ ነው የሚያሳዝነኝ። እናቶቻችን ጡት እየተቆረጠ ወጣቶቹ ክላሽ እየተሸከሙ ያላቅማቸው እየተገደሉ ይሄን ስሰማ ሰውነቴ አለቅሳለሁ። ከባድ መከራ መጣ። አንተ ቅዱስ ላሊበላ፣ እንዲያው አንተ ቅዱስ ላሊበላ፣ አንተ ይህንን በአንተ ጸሎት ተሰርቷል፣ አንተ ይህን ስራ አዝዣለሁ ብሎ እግዚአብሔር ነግሮታል። አዎ።
እሺ አባታችን እንግዲህ ታቦቱ እየወጣ ነው። የገብረ መንፈስ ቅዱስ እዚሁ ነው የምንጠብቀው። እሺ እሺ። እጅግ የምንወዳቸው ባለፈውም በአማራ ቴሌቪዥንም እንደዚሁ interview አድርገዋል። እጅግ የምንወዳቸው አባታችን ባህታዊ አባ መፍቀሬ ሰብ ከልጅነት ከህፃንነታችን እስካሁን ድረስ የምንወዳቸው አሁንም ያው በህይወት በጤና አግኝቻቸው እዚህ ኩታበር አቡነ ገብረ መንፈስ ቅዱስ ይችን ታህል ቆይታ አድርገናል። ረጅም እድሜ ይስጥልን። አሁንም ቤተክርስቲያኑ ተመርቆ አልቆ በውስጡ ገብተው ደግሞ ደስታዎትን ለማየት ያብቃል።
አሜን አሜን አሜን። ይሄን ነው የምመኘው። እንዳልሞትም ምን ይሄ ነው። ታዲያ ሌላም ደግሞ ብዙ አለ፣ ብዙ የማስበው ደግሞ ብዙ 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 ሀገር እና ይሄ ሁሉ ልቤ ሄጃለሁ።
ኢየሩሳሌምም ሄደዋል። እንደው ምን ተሰማዎት ኢየሩሳሌምን ሲረግጡ?
ውይ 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 በጣም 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 በጣም።
አንዴ ነው የሄዱት?
አንዴ ነው።
መድገም አላሰቡም? እዛው መኖር አላሰቡም?
ጋራ አይ አላሰብም። እንትኑ ሂሳቡ ገንዘቡ እንግዲህ ትንሽ ያሁን ሰው አዋጥቶ ነው የላከኝ።
ብዙ ነው።
ብር አዋጣ፣ ተሰበሰበ፣ ድግስ ተደገሰ። ያ ሁሉ በቃ ገንዘቡ ስንት ስንት መቶ ሺህ እንደሆነ 100,000 200,000 እንደዚህ ነው መሰለኝ።
እሺ
እዚያ እራት ተበላ፣ ተነጋገርን።
እግዚአብሔር ይስጥልን። ድጋሜ ተገናኝተን እንደዚሁ ለመገናኘት ያብቃን። ቤተክርስቲያኑ ተመርቆ ደግሞ ለመደሰት ያብቃን። እግዚአብሔር ይስጥልኝ አባታችን።
አሜን።